ሰበር ዜና ይዤላችሁ መጥቻለሁ። ቢዋጥላችሁም ባይዋጥላችሁም ሳውዲ እስር ቤት የሚሰቃዩ ወንድሞቻችን አገር ቤት ለማስገባት ልኡክ ተልኮ ነበረ። ባለፈው የሃይማኖት አባቶችና ዲፕሎማቶች ምናምን ምናምን ተልኮ ነበረ። በዛ ከሳውዲ መንግስት ጋር ሲደረግ በነበረው ንግግር የሳውዲ መንግስት ያቀረበው መስፈርት ሁሉም ህገወጥ ሳውዲ ውስጥ የሚኖሩ ህገወጥ ሰዎች አስወጣለው ነው። የኢትዮጵያ መንግስት ደግሞ ያቀረበው ምንድን ነው? ሁሉንም አስወጣ፣ ግን ከገቡ በኋላ አብዛኞቹ ስደተኞች በሰሜን ኢትዮጵያ የሰሜን ኢትዮጵያ ሰዎች ስለሆኑ ከገቡ በኋላ ንብረታቸው ስለወደመ ከገቡ በኋላ መቋቋሚያ የሚሆን ገንዘብ ስጠኝ፣ ከገቡ በኋላ ሊያቋቁማቸው ለሳውዲ መንግስት ገንዘብ ስጠኝ። የሳውዲ መንግስት በዚህ ምላሽ አልሰጠም። አሁን ባሉበት ስቃይ ላይ እንዲቀጥሉ ያደረገው የኢትዮጵያ መንግስት ነው። ገንዘብ ስጠኝና ይገባሉ ነው። ገንዘቡን አሁን ቢሰጠው ወደ ሀገር ቤት ለገቡ ስደተኞች ሊያከፋፍል ነው፣ ሊያደራጃቸው ነው። ሁለተኛ ነጥብ ትልቁ ውሸት ደግሞ ምንድን ነው? አብዛኞቹ የሰሜን ኢትዮጵያ ልጆች ናቸው ይላል። የደቡብ ኢትዮጵያ ልጆች ናቸው እንደሚበዙት። አፈር ነው የደቡብ ኢትዮጵያ ልጅ። የሰሜን ኢትዮጵያ ልጅ ቢሉ እንኳን የሰሜን ኢትዮጵያ ልጅ የትኛው የሰሜን ኢትዮጵያን ልጅ ሊያደራጀ ነው? ትግሬዎቹን ወይስ አማራዎቹን? እየተሰቃየ ያለው ግን እውነቱ ሁሉም ኢትዮጵያዊ ነው። የበለጠ የሚሰቃየው ግን የደቡብ ኢትዮጵያዊ ነው። በተለይ የኦሮሞ ቁጥር የትየለሌ ነው፣ የትየለሌ ነው። ያቀረበው መስፈርት ግን ገንዘብ ስጡኝ፣ ከገቡ በኋላ የሚቋቋሙበት ገንዘቡ ይቅር፣ ባታቋቁማቸው ወደ ሀገር ቤት አስገባቸው። ለዚህም እኮ ነው የባለፈው የጨለማ ዘመን የመንግስት የምትሉት ያለ አንዳች መስፈርት እኔ በነበርኩበት ህይወት ላይ ያለ አንዳች መስፈርት በ15 ቀን ውስጥ ሩብ ሚሊዮን 250,000 የሚጠጋ ስደተኛ ያለ አንዳች ማንገራገር ጠርጎ አስገብቶን እንደውም የመሳፈሪያ ብሎ አንዳንድ ሺህ ብር ሰጥቶን መቶ መቶ የአባይ ግድብ ቆረጠብን። ራሱ ሰጥቶ ራሱ ቆረጠብን። ይው የመሳፈሪያ አንዳንድ ሺህ ብር ሰጠን። ከዛ አንዳንድ ሺህ ብር ላይ ትኬት እየሰጠ ደረሰኝ እየሰጠ መቶ መቶ ብር ደግሞ ለአባይ ግድብ ብሎ ቆረጠብን። አሁንም አታሽቃብጡ። አሁን ታጠቅ የሆነ ቆንጽላ ምናምን ድስባሴ ብስባሴ የሚል ማስታወቂያ ለጥፏል። ያቺ ማስታወቂያ ለታሰረው ለሚሰቃየው ምን ትጠቅመዋለች? ታጠቅ የሚባል ሰውና ሌሎችም የብልጽግና አክቲቪስቶች አደንዛዥ እጾች ናቸው። የታሰረውን ማውጣት እንጂ ገና ያልታሰረው ገና ስቃይ ላይ ያሌለው ድስባሴ ያወጣ አላወጣ መጀመሪያ የታሰረውን ማስገባት፣ ከዛም በኋላ ሌሎችንም እንዲገቡ የሚገቡበት መንገድ ማመቻቸት። ከዛ ውጪ ዲሲፓሲ ምናምን የሚባለው ነገር ማደንዘዣ ነው።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያውኔ ነህ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያውኔ ነህ። መኖሪያችንን ቢለየው አጥር አስተሳስሮናል አምላክ በፍቅር በችግር።
አዎ እኔ በጣም ፈርቻለሁ። እንደውም የመጨረሻው ዘመን እየመሰለኝ ነው። እና እባካችሁ ዘረኝነት ይብቃን። እስቲ ፍቅር እንስበክ። የምናቅ ሰዎች፣ ውጭ ሀገር ያለን ሰዎች እስቲ የእውነት ፍቅርን እንስበክ። ማለት እያለቁ ያሉት ወገኖቻችን ናቸው። ለዛ ለኮሪያው ማነው ለሞሮኮ ልጅ ሲሞት እንዴት ነው የሆነው? እንዴት ነው ያለቀስነው? እሱ ዘመዳችን አይደለም፣ እሱ የሀገራችን ዜጋ አይደለም። ግን ከፍቶን ነበር፣ አልቅሰንለት ነበር፣ እየጸለይንለት ነበር። እና እባካችሁ ወገኖቻችን እያለቁ ነው እና ፍትህ ለወገኖቻችን። እና እባካችሁ እባካችሁ እዚህ ጋር ዘረኝነት አትስበኩ። ዘረኝነት እየፈጀን ነው። ዘረኝነት ቤተሰቦቻችንን
Birmannaa dhabe. Hojjannee jijjiiramnaa quban qabnu namatti jennee hojii barbaacha ceene baarii gamatti. Harka namaa kajeeluu hiyyummaatti hafuu jibbaa gammoojjii qaxxaamurre laafnee mogoleef jilbaa. Gariin karaatti taanee galaa qurxummiif naachaa gadadoo jiruu moo'uuf lubbuu waree galaachaa. Deemsaan koomee ciccinnee aduu saafaa waadamaa.
ሰላም ውድና የተከበራችሁ ኢትዮጵያውያኖች፣ በተለይ አማራ ልጆች ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ውስጥ ለሚሰራው ግፍና መከር በደላ፣ በተለይ በወለጋ ላይ ለሚሰራው ግፍ፣ ለሰዎች መፈናቀል፣ ለሰዎች መቃጠል፣ ለሰዎች በማንነታቸው ብቻ አማራ ስለሆኑ በ3 ዓመት ውስጥ ለሚገደሉትና ለሚታረዱት ማንም የሚጮህላቸው አጥተው ፍትህ አጥተው በማንነታቸው ብቻ እየታረዱ ይገኛሉ። ሽመልስ አብዲሳ አዲስ አበባ ላይ ነፍጠኛን ሰብረነዋል ብሎ ከተናገረ ወደዚህ ስራውን ጀምሯል። ስራውን እየቀጠለ ነው። ይሄንን ደግሞ መንግስት እያወቀ ነው፣ እያየ ነው ዝም የሚለው። ስለዚህ ሽመልስ አብዲሳ ወይም ዶክተር አብይ አህመድ እጃቸው አለባቸው ማለት ነው። ይሄንን ነገር ማንኛውም የአማራ ህዝብ ተረድቶ ፍትህ ለማምጣት አንድ ሆኖ መነሳት አለበት። ወይ ሂሳብ ማወራረድ ያለበት ወይ መንግስትን መጠየቅ አለበት። እንደኔ ግን እነሱ ወሎ ውስጥ የሚኖሩ ኦሮሞዎች
እስቲ ዛሬ ሶሊያናን እናመስግናት። ሰው ለመርዳት ሰው መሆን ይበቃል ትላላችሁና ይኸው እንግዲህ ከሳውዲ ውስጥ ሁላ እችን ልጅ የሚረዳት ሰው ታቶ ከወደ አገር ነው የተራዳችው ማለት ነው። ሶሊያና የት እንደምትኖር ታውቃላችሁ። እና በእሷ ተጨማሪ ደግሞ ልጅቷን ተቀብላም እቤቷ ያደረገችና በአካል የምትረዳ ልጅና እንዲሽ ጅዳን በጣም እናመሰግናለን። ግን ሶሊያና በቃ ምን ልበላችሁ ሁሉን ነገሯን ችላ መርዳት የያዘችው ይህች ልጅ እሷ ናት። ትኬቱን ቆርጣ ለማስገባት ፈቃደኛ ነበረኝ፣ ግን ትኬት ቆርጣ መግባት አትችልም፣ ትኬት ተከልክሏል ተባለ። አሁን ግን በሁሉም እየረዳቻት ነው። በጣም ደስ ይላል። እና እናንተ ግን ወሬ ምቱ፣ ወሬ ታውቃላችሁ። እዚህ ውስጥ ለዘረኝነት ቢሏችሁ አንደኛ 1000 ታወጣለች መቼም ለአንበሳ ለመግዣ ቢሉሽ ለ gift መስጫ ማለት ነው። ግን እችን ልጅ ለመርዳት 200 ሪያልና 50 ሪያል የሚያወጣ ሰው ታቶ ጮኬ ጮኬ እች ልጅ ናት ይደወላልኝ በቃ እንዲገናኙ ያደረግኩት። እና ሶሊያና ስታዩት የዚህ አይነት ሰው አትመስልም። ማለት እኔ አውቃታለሁ፣ ከታተላታለሁ፣ ግን እንደዚህ አይነት ሰው የምትረዳም አልመሰለኝም ነበር። ግን ሰው በእይታ ሰው ማወቅ አትችልም። ስታወራ ምን ስትል በቃ የሆነ ነገር ነበር የምትመስለኝ። ሰውን ግን በእይታ መገመት አትችሉም። ለካ ብዙ ሰው አለ በውስጥ ሰውን የሚረዳ እና እንደሷ ሁኑ። በጣም እናመሰግንሻለን፣ እንወድሻለን። ውድ በቃ ኢትዮጵያ የሆነች ዘረኝነት የሌላት በጣም ነው የምልህ። እና እንደዛ ነው። ሰው ለመርዳት ሞክሩ ሁላችሁም።
مرحبا، السلام عليكم ورحمة الله وبركاته. رسالتي اليوم موجهة لولي العهد المملكة العربية السعودية الشقيقة سمو الأمير حبيب القلب محمد بن سلمان، الله يطول بعمرك. سمو الأمير، أنا أخوك الكبير أبو عبد الله، أو المعروف بالسعودية كنت جابي القحطاني من عبيدة. جايك برسالتي اليوم، أتمنى على سموك ترحم هالشباب المسجونين من أثيوبيا اللي أهاليهم كتير مشغول بالهم عليهم، وعم توصل الصورة أنهم عم بيتعذبوا إلى آخره. ونحن بنعرف بلبنان حكمتك وإدراكك العظيم، إدراكك الغير متناهي، إدراكك الكبير أمور الشباب. سمو الأمير، بالنيابة عن إخوتنا الأثيوبيين المحبوسين المسجونين عندك، المسجونين بالمملكة العربية السعودية، طبعا يمكن هن غلطانين أكيد وإلا ما بينسجنوا، لكن بدنا نطلب منك الرحمة والمسامحة وتعطيهم فرصة، والمسامح كريم، أنت مسامح، أنت قلبك كبير سمو الأمير، الله يطول بعمرك. أنا خيك الكبير، رسالتي كلها محبة إلك، من أهاليهم وإخواتهم وقرايبهم، كلهم ناطرين مبادرة صغيرة منك ترحمهم ليتوبوا لا بقى يعيدوا الغلط اللي عملوه. وأنا بتمنى من سموك أنك تسمع هالرسالة وتعتبرني خيك وصديقك، رغم أني ما بعرفك، بس بسمع عن حكمتك وبسمع عن قدرتك بإدارة الأمور. طبعا والله يطول بعمرك. أنا عشت بالمملكة 13 سنة وتعلمت أنه الدين معاملة والدين مسامحة، ونحن منحبك. أنا بتشكرك من كل قلبي، وبتمنى أنه إن شاء الله قريبا يصير في بادرة خير وتطلقوا سراح أخوتنا الأثيوبيين من السجون بالرياض أو بالمملكة العربية السعودية كلها. وأقول لك ألف شكر.